የት ነህ? ላት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት። ኧረ የት ነህ? ኧረ አላህዬ የት ነህ? የሰቀቀን ኑሮ እኮ ነው የምኖረው እኔ፣ የሰቀቀን ኑሮ። ካሁን ካሁን ለቀቁት ቪዲዮን፣ ካሁን ካሁን አለቀቁት። ኑሮ አይደለም እኮ የምኖረው ኑሮ። ስራ ቦታ በር ላይ ይጠብቁኛል፣ አስፈራርተውኝ ይሄዳሉ። ማንም መቅረጽ አልችል ቀርዤ ለፖሊስ እንዳልሰጥ መቅረጽ አይቻልም፣ በህግ ያስቀጣል።
አንዲትን ምስኪን እህታችሁን በሰው ሀገር እንደዚህ ማሰቃየትና እንደዚህ ማድረግ ትንሽ ለህሊናችሁ እንኳን አይከብዳችሁም? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። መግቢያ ላይ እህታችን ስታለቅስ አይታችኋል። ዱባይ ነው የምትኖረው። ዱባይ ላይ ብዙ መከራ፣ ብዙ ስቃዮችን በገዛ ዜጎቿ፣ በገዛ ወንድሞቿ፣ በገዛ እህቷ፣ በዛ ላይ አብሯት አንድ ቤት በበላች በጠጣች እህቷ ብዙ መከራ ብዙ ስቃይን እያሳለፈች ትገኛለች። አሁን ላይ ደግሞ ይባስ ብለው ብዙ መከራዎችን ብዙ ስቃዮችን ካሰቃዩት በኋላ እንዲሁም 50,000 የዱባይ ብር ከወሰዱባት በኋላ አሁን ደግሞ ጭራሽ ሽንት ቤት ቪዲዮ አስቀምጠው የራቆቷን ቀርጿት አሁን በዛ ነገር እያስፈራሯት ነው የምትገኘው። በጣም በምታሳዝን ሁኔታ ነው ያለችው እህታችን። ምን ነው በዚህ ልክ እናንተ ትንሽ አይከብዳችሁም? አንዲትን ምስኪን እህት እናንተ ታዋቂ ስለሆናችሁ፣ እናንተ ተሰሚነት ስላላችሁ፣ እናንተ የሚዲያ ሰው ስለሆናችሁ፣ እናንተ በቃ የሆነ ማውራት ስለምትችሉ ብቻ አንዲትን እቺን ምስኪን ልጅ በዚህ ልኩ ማሰቃየትና በዚህ ልኩ እንደዚህ ማድረግ ትንሽ እኮ የህሊና እረፍት የሚባል ነገር አለ። ህሊናችሁ ራሱ አይወቅሳችሁም? ለህሊናችሁ አትኖሩም? በአላህ በጣም የሚያሳዝን ነገር ነው። 50,000 ድርሃምን ከወሰዱባት በኋላ ነገርየው በህግ ተይዟል። ከስንት ውጣ ውረድ በኋላ ማለት ነው። ያንን ክስ እንድታነሳላቸው በሽንት ቤት ካሜራ አስቀምጠው ራቆቷን ቪዲዮ ይዞባት ያንን ክስ እንድታነሳላቸው ያንን ቪዲዮ እንትን እየላኩላት እያስፈራሯት ስራ ቦታ እየመጡ በየመንገዱ መግቢያ ላይ ሰምታችኋል። በየመንገዱ እያስፈራሯት ይገኛሉ። እና አሁን ያለችበት ሁኔታ እጅግ በጣም ስቃይ ውስጥ ነው ያለችው። ለምን በዚህ ልክ እናንተ ስደት ነው ያላችሁት፣ የአንድ ሀገር ሰዎች ናችሁ። ለምን በዚህ ልክ እንዴት ትጨካከናላችሁ? ከገንዘቧ አልሆነችም። እንደገና ቪዲዮ ይዛችሁ ማስፈራራት ምን ስለሆናችሁ ነው እናንተ? ባላ ትንሽ እንኳን አይከብዳችሁም? አንዲት እህታችሁን፣ አንዲት ምስኪን እህታችሁን በዚህ ልክ እንደዚህ የምታደርጓት ለምን? ልጅቷ አሁን ያለችበት ሁኔታ በጣም ከባድ ሁኔታ ነው። የስነ ልቦና ችግር አጋጥሟታል። ማለት ካለው ጭንቀት በጣም እየተጨናነቀች ነው፣ እየገፏት ነው፣ እያሰቃዩት ነው። እና እስቲ ከራሷ ትንሽ ላሰማችሁና ልመለስ ወደ ቪዲዮ።
ያቃጥለኛል ሀቡ ሳስበው ትዝ ሲለኝ በቃ እቃጠላለሁኝ። ያደረጉት ነገር ቀን በቀን የሚያወሩት ፊልሙ እንደዚህ ተሰብስበን ይሄ በቃ የሚያደርጉት ፊልም በሙሉ በቃ ትዝ ሲለኝ እያንዳንዷ ቀን በቃ ያቃጥለኛል። ከዛ በቃ አርብሽብሽ እላለሁ፣ ሰላም ይናጣለሁ። ደህና ጠዋት ስስቅ የነበርኩት ትዝ ካሉኝ ከሰዓት በቃ ሌላ ሰው ነኝ፣ ቅይር እላለሁ።
ተመልከቱ ምን ያህል የስነ ልቦና ችግር እንዳደረሱባት። በጣም ከባድ ነው። ስስቅ ስጫወት ደስተኛ ስሆን እነሱን ካስታወስኳቸው በቃ የሆነ ቀስሜ ይሰበራል፣ የሆነ እረበሻለሁ አለች። ምን ያህል የስነ ልቦና ችግር፣ ምን ያህል ጫና፣ ምን ያህል እንግልት እንዳደረሱባት ነው የሚያሳየው። እቺ ልጅ አንደኛ ዝምተኛ ናት። በቃ ምንም የምታወራቸው አይመስለኝም። እንደፈለጉ ሲያደርጓት፣ እንደፈለጉ ሲበድሏት ዝም ብላቸዋለች። አሁን በራሱ ጊዜ ሀቋ ነው ገፍቶ የመጣው። ገብቷቸዋል። በጣም ከባድ ሁኔታ ነው ያሳለፈችው። እነዚህ ሰዎች አሁን እንደዚህ ሲያደርጓት የነበሩ ሰዎች በጎ አድራጎት ተብሎ የተሸለሙ ዋንጫ የተሰጣቸው ሰዎች ናቸው። ከሚገርማችሁ በቃ ጥሩ ነገር ይሰራሉ ተብለው የተሸለሙ ጀግኖች ናቸው። ግን ሰውን ደግሞ ከካሜራ ጀርባ እንደዚህ ያሰቃያሉ። ከካሜራ ፊት ደግሞ በጣም ጎበዞች ናቸው። እነሱ አስተባባሪ ናቸው። ለሰው ልጅ ደራሽ ናቸው። በቃ በጣም smart ናቸው። ግን ከካሜራ ጀርባ ደግሞ የሰበሰቡትን ገንዘብ ለራሳቸው ነው የሚወስዱት። እነዚህ ደግሞ እንደዚች አይነት ምስኪን ሰዎችን ሲያገኙ ደግሞ ይህን ያህል ገንዘብ አፋፍ አድርገው ይቀማሉ ማለት ነው። በተደጋጋሚ ይሄ ነገር እየተደረገ ነው። ሩሃማ ብቻ አይደለችም በዚህ ነገር እንደዚህ ገንዘብ እየወሰዱ ያሉ ማለት ነው።
የብዙ ሴቶች ገንዘብ እየተወሰደ ነው። እኔ እዚህ ጋር የከሌ ከሌ ማለት መዘርዘር አይጠበቅብኝም። ብዙ ጊዜ ሰምታችኋል። እነ እገሌ ሰረቁ፣ እነ እገሌ አልላችሁም። በተደጋጋሚ እየተደረገ ያለውን ነገር ታውቃላችሁ። ግን እኔ አዋቂ ነኝ፣ እኔ ታዋቂ ነኝ፣ አዋቂ ነኝ፣ መናገር እችላለሁ የምትሉ ሰዎች ግን መናገር በማይችሉ ሰዎች፣ በዝምተኛ ሰዎች እንደዚህ እየተጫወቱባቸው ነው የሚገኙት እና በጣም ነው የሚያሳዝነው። በራሳችሁ በገዛ ዜጋችሁ በሰው ሀገር እንዲሁም በስደት ተከባብራችሁ የሆነ ተጋግዛችሁ በምትኖርበት ቦታ ላይ እንደዚህ ጭካኔ እንዴት ተለፍቶ እንደሚገኝ ገንዘቡን ታውቃላችሁ። እንኳን 50,000 ድርሃም ቀርቶ የስደተኛ ገንዘብ 10 ብር መብላት ራሱ እሳት እንደመጉረስ ነው። ግን እናንተ ህሊናችሁ እንዴት ፈቅዶላችሁ 50,000 ድርሃም አፈር ድሜ በልታ ሰርታ ያመጣችሁን ያንን ገንዘብ ወስዳችሁ ያ ሳያንሳችሁ ደግሞ እንደገና እንዴት ገንዘቡን ትጠይቃለች፣ እንዴት ታውራለች ብላችሁ እሷን ለማሸማቀቅ ሽንት ቤት ድረስ፣ የክፋታችሁ ክፋት ማለት ነው። ሽንት ቤት ድረስ ካሜራ አስገብታችሁ እሷን ራቆቷን ቀርጻችሁ እንደገና በሱ ታስፈራሯታላችሁ። ለምን ለምን? እረ ምን አይነት ህሊና ነው ያላችሁት? ምን አይነት አስተሳሰብ ነው ያላችሁት? ምን አይነት ጭንቅላት ነው ያላችሁት? ተኸየሉ። አሁን እሷ በቃ ገንዘቡን አልጠይቅም የራቆት ቪዲዮ ሚዲያ ላይ ይለቀቅብኛል ብላ እንድትፈራና እንድትሸማቀቅ ነው ይህንን ነገር ያደረጉት። ግን ደግሞ እውነት ተደብቆ አይደበቅም። በራሱ ጊዜ ፈንቅሎ ወጣ። ልጅቷ መናገር ባትችልም ደፋር ባትሆንም ግን ደግሞ እውነት ተገልብጦ ይወጣል። ሱብሃነላህ። አሁን እቺ ልጅ እየተፈለገች ነው፣ ባለችበት ትያዝ ተብሏል። ግን እሷ ተደብቃለች። እቺ ደግሞ ሀቅ ስላላት መጀመሪያ ተሰብራ ጎንበስ ብላ ተሸማቃ ነበር። ግን እውነቷ ሲወጣ ደግሞ ይኸው እንደምታዩት ነው። ግን ከጎኗ አሁን ማንም አልነበረም በዛ ሰዓት ላይ። አሁን ግን ሙሉ የኢትዮጵያ ድፍን ሰው ከእሷ ጋር ነው ያለው። ለምን ተበድላለቻ። መቼም ከተበዳይ ጎን መቆም ነው የሚያስፈልገው አይደለ? ስለዚህ ሁላችንም ከዚች ከተበዳይ ጎን ቁመን ብሯን ማስመለስና ይህንን ቪዲዮ ማስጠፋት በህግ እዛ ያላችሁ ሰዎች ደግሞ እንድትከታተሉ እጠይቃችኋለሁ። እና ደግሞ ጓደኛ እንዳታምኑ፣ እንደዚህ አይነት ባለጌ ሰዎች መኖራቸውን እንዳትረሱ። ሽንት ቤት ስትገቡ ጥንቃቄ አድርጉ። አሁን ላይ እንደዚህ ከራቆታችሁን ይቀርጿቸዋል። ከዛ በኋላ ገንዘብ ይጠይቋቸዋል። እናንተ ደግሞ ትፈራላችሁ። ገንዘብ ይለቀቃ፣ ምንም የሚያስፈራ ነገር የለም። እናንተ እስካልለቀቃችሁ ድረስ እናንተ ሕሊናችሁ ያላወቀው ነገር ሰው በድብቅ ላደረገው ነገር ምንም እንዳትሸማቀቁ፣ ምንም መፍራት የለባችሁም። እናንተ ለፍታችሁ ያመጣችሁትን ገንዘብ ይሄ ነገር ይለቀቅብኛል ብላችሁ በስጋት ለዛ ሰው ግብር እየከፈላችሁ እንዳትኖሩ በጭራሽ አትስሟቸው። እንዴ እነዚህ በዚህ ነገር መጠቀሚያ እያደረጉ ቢዝነስ እየሰሩበት ነው የሚገኙት። እና ጥንቃቄ አድርጉ። ሽንት ቤት ስትገቡ ሽንት ቤቱን ዞር ዞር ብላችሁ እያያችሁ ካሜራ ካለ እንደዚህ አይነት ነገሮችን ጥንቃቄ አድርጉ። ጓደኛ እንዳታምኑ፣ እንደዚህ አይነት መርዝ ጓደኞች አሉና ጥንቃቄ አድርጉ ለማለት ነው ውዶቼ። አላህ የልጅቷን ሀቅ እንዲጊ ገፍትሮ እያወጣው ነው። ለልጅቷ ይህንን ብር ግዴታ ማስመለስ አለባችሁ እዛ ያላችሁ ሰዎች። እቺን ልጅ ደግሞ ያቀፋችሁ አሳልፋችሁ አውጡ። በተለይ እነሳሪ አላቃትም ምናምን ትላለች። በጎ አድራጎት ተብላችሁ ዋንጫ ስትሸለሙ እኮ ቪዲዮ እዚህ ጋር እንትኑ ያሳያል ፎቶ ማለት ነው አለች ከእናንተ ጋር አላቃትም ብላ ስትጠራራ ምናምን ነበር። እና ከተበዳይ ጎን ብትቆሙ ይሻላችኋል፣ ታዋቂ ነኝ የምትሉ ሰዎች ማለት ነው። ብቻ ቤተሰብ ጥንቃቄ አድርጉ። ያው ለጥንቃቄ ያክል ነው። ለዚች ልጅ ደግሞ አላህ ይድረስላት፣ አላህ ሀቋን ያውጣላት። ያው የተከታተላችሁት ነገር ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።